ጠዋት ተነስተሽ ለልጄ ምን ልቋጥርለት፣ ምንድን ነው የምሰራለት፣ ባትወደውስ፣ ባይወደውስ፣ ሳትበላ ብትመልሰውስ፣ ወይም ደግሞ ቢደጋገምባትስ የሚሉ ጥያቄዎች ካሉብሽ ይሄ ቪዲዮ ላንቺ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ሰላም ውድ የዩቲዩብ ቤተሰቦቻችን፣ እንዴት ናችሁ? በዛሬ ቪዲዮ ለአንድ ሳምንት የሚሆን የቁርስ፣ የመክሰስ ማለትም የ4 ሰዓት እንዲሁም ደግሞ የምሳ ፕሮግራሞችን አዘጋጅተንላችኋል። እናንተ ደግሞ ልምዳችሁን፣ ሀሳባችሁን በ comment አሳውቁን። በተለይ አዲስ ገቢ የሆኑ ህጻናት ላላቸው ወላጆች በጣም ጠቃሚ ነው። ያው እንደሚታወቀው የአመቱ የመጀመሪያ የትምህርት ወቅት መስከረም ነው። በዚህም ወር በጣም ብዙ ወጪዎች አሉብን። ለምሳሌ አዲስ ምሳቃ መግዛት ወይም ደግሞ አዲስ ዩኒፎርም ማሰፋት ወይም ደግሞ የትምህርት ምዝገባ ወጪ እና ደግሞ መስከረም እንደመሆኑ መጠን በዓል አለ። የበዓል ወጪ ይኖርብናል። እንደሚታወቀው ያው ከአምናው በጣም በብዙ እጥፍ አሁን ላይ ዋጋዎች የእያንዳንዱ ነገር ዋጋ ጨምሯል። እና ግን እናንተ እንዴት እያደረጋችሁ ነው? ወጪውን እንዴት እያለፋችሁት ነው? በዚህ መሀል ደግሞ ያው ልጆቻችን ትምህርት ሊጀምሩ ስለሆነ ልጄ ትምህርት ሊገባ ነው፣ ምን አይነት ምግብ ነው የምሰራለት ብለን በጣም በብዙ እንጨነቃለን። ስለዚህ በዚህ ቪዲዮ ላይ ከሰኞ እስከ አርብ ድረስ ያሉ የምግብ ፕሮግራሞችን እናያለን። ወደ ቪዲዮአችን እንሂድ።
So የሳምንቱ የመጀመሪያ ቀን ያው እንደሚታወቀው ሰኞ ነው። ስለዚህ ሰኞ ቁርስ ላይ ዳቦን ማር መቀባት ወይም ደግሞ ካቻፕ ወይም ለውዝ ወይ ደግሞ ማርማራታ ቀብተን ለቁርሳቸው መጠቀም እንችላለን። ለመክሰሳቸው ለ4 ሰዓት ደግሞ ፒዛን ከፈለግን በአትክልት ወይም ደግሞ በስጋ ባለን ነገር ቆንጆ አድርገን አጣፍጠን ፒዛ መቋጠር እንችላለን። ምሳ ሰዓት ላይ ደግሞ እንጀራ በምስር ወጥ ወይም ደግሞ በድንች ወጥ ለስለስ አድርገን ብንቋጥርላቸው ይሄ በጣም ጥሩ አማራጭ ነው። ሁለተኛው ቀን ደግሞ ማክሰኞ ነው። ለማክሰኞ ደግሞ ጠዋት የቁርስ ሰዓት ላይ ቂንጬን ብንጠቀም በጣም አሪፍ አማራጭ ነው። ለመክሰሳቸው ለ4 ሰዓት ደግሞ ቦምቦሊኖ ሰርተን በቀላሉ ቤታችን ውስጥ መስራት እንችላለን። ቸኮሌት ቀብተን በቃ እንደ ዶናት አይነት ነገር ይሆንላቸዋል። ያንን ማድረግ እንችላለን። ለምሳቸው ደግሞ ፓስታ በአትክልት ወይም ደግሞ በስጋ ማሰር እንችላለን። ይሄም ጥሩ አማራጭ ነው። ሶስተኛው ቀናችን ደግሞ ረቡዕ ነው። በነገራችን ላይ ከዚህ በፊት ለዚህ ቻናል አዲስ ከሆኑ ወይም ይህንን channel subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን የምንለቀውን ቪዲዮ ሁልጊዜ ወደ እናንተ ይደርሳችኋል። ቤተሰባችን መሆን ትችላላችሁ። ወደ ቪዲዮአችን እንመለስ። ስለዚህ ሶስተኛው ቀን ሮብ ነው። ሮብ ላይ ደግሞ ለቁርሳቸው እንቁላል ፍርፍር ብንጠቀም፣ ለመክሰስ ሰዓት ደግሞ pancake፣ ለምሳ ደግሞ እንጀራ እንደዚሁ ለስለስ አድርገን አተር ወጡን አተር መጠቀም እንችላለን። ወይም ደግሞ ሽሮ ሰርተን ግን ሽሮዋን በጣም ስልሱ በዛ ያለ አድርገን ከሰራን በጣም ቆንጆ ነው የሚሆነው። ስለዚህ ይሄ እንደ ሌላ አማራጭ ነው ምሳ ሰዓት ላይ ማለት ነው። ሐሙስ ላይ ደግሞ ለቁርሳቸው ጠዋት ላይ ጨጨብሳ ብንጠቀም፣ ከዛን ደግሞ መክሰስ ላይ ቀለል ያለ ነገር ቺፕስ በካቻፕ ወይም ደግሞ cookies ነገር ብንጠቀም ያችን በልተው ውሃቸውን ይጠጣሉ። ያው እስከ ምሳ ሰዓት ድረስ መቆየት ይችላሉ ማለት ነው። ምሳቸው ላይ ደግሞ ሩዝ በቱና ወይም ደግሞ በአትክልት ወይም ደግሞ በስጋ መጠቀም እንችላለን። ሌላኛው ደግሞ አርብ ነው። አርብ ላይ ደግሞ ጠዋት ቁርሳቸውን እንጀራ ፍርፍር ብንሰጣቸው ወይም እንጀራ ፍርፍር ቢበሉ፣ ለመክሰስ ደግሞ soft cake ነገር ብናደርግላቸው፣ ምሳ ሰዓት ላይ ደግሞ መኮሮኒ እንደዚሁ ወይም በስልስ ወይም ደግሞ በቱና ወይ በአትክልት ወይም ደግሞ ከተፈጨ ስጋ ጋር አድርገን ብንሰራላቸው ይሄ በጣም ቆንጆ አማራጭ ነው። እርግጠኛ ነኝ ጥሩ ነገሮችን እንዳገኛችሁባቸው ወይም ደግሞ እንደምትጠቀሙባቸው እርግጠኞች ነን። ስለዚህ ቪዲዮ ከተመቻችሁ like አድርጉልን፣ share እንዲሁም ደግሞ subscribe በማድረግ የዩቲዩብ ቤተሰቦቻችን መሆን ይችላሉ። ሰላም ሁኑልን። Bye።